ሰላም ጤና ይስጥልኝ ተመልካቾቼ፣ እንዴት ሰንብታችኋል? ዛሬ ደግሞ ማሳያችሁ pink መኮሮኒ አሰራር ነው። ወደ አሰራሩ እንገባለን። በመጀመሪያ መኮሮኒ ነው የምንቀቅለው። ውሃ እናፈላለን፣ ጨው እንጨምራለን። ትንሽ ዘይት በማድረግ እንደ ማንኛውም ጊዜ መኮሮኒውን እንቀቅላለን። ከዛ በመቀጠል መኮሮኒው ከበሰለ በኋላ ውሃውን በማጠንፈፍ ውሃውን ለበኋላ እናስቀምጣለን አስፈላጊ ከሆነ። እና ያጠነፈፍነው መኮሮኒ ላይ cheddar cheese ክሬሙን ማለት ነው፣ እሱን እንጨምራለን። እንደዛው በትኩሱ ማለት ነው። ከዛ በመቀጠል ደግሞ ወይም ጎን ላይ በሌላ መጥበሻ ወይም ድስት ሽንኩርታችንን እናቁላላለን። እንደዚህ የሚሆነውን ሶስ እናዘጋጃለን። ዘይት ጨምሬያለሁ። የደቆ የተከተፈ ቀይ ሽንኩርት እሱን አበስለዋለሁ። ሽንኩርታችን ለስለስ አድርገን ካቁላላን በኋላ ከዛ በመቀጠል የምጨምረው ነጭ ሽንኩርት ነው። በተመሳሳይ መልኩ እናቁላለዋለን ነጭ ሽንኩርቱና ቀይ ሽንኩርቱን። ከዛም መቀጠል የምጨምረው የፈረንጅ ቃሪያ ደቆ የተከተፈ እሱን እጨምርበታለሁ። ቆንጆ ጣዕም ይሰጠዋል። እንዲሁም ደግሞ የተፈጨ ቲማቲም fresh ኡን ወይም የቆርቆሮ ቲማቲም እሱን እንጨምራለን። የተጠቀምኩት የቆርቆሮን ቲማቲም ነው። እንዲሁም ደግሞ የሳልሳ የቲማቲም ድልህ ወደ አንድ ማንኪያ አካባቢ ጨምሬበታለሁ። ይህንን እናቁላለዋለን። እንዲሁም ግማሽ ማጂ መረቅ ጨምሬያለሁ። በኋላ ላይ ደግሞ ጨው እንጨምርበታለን። ይህንን ቆንጆ አድርገን እናቁላለዋለን። እዚህ ላይ ቅመም የምንጨምረው ሪሃን ወይም ደግሞ basil እሱን ደረቁ ማለት ነው። Fresh ኡን ካገኛችሁ እሱን መጠቀም ትችላላችሁ። እንዲሁም ቁንዶ በርበሬና በቂ ጨው ጨምርበታለሁ። ከዛ መቀጠል ይሄንን ካቁላላን በኋላ የምጨምርበት cooking cream ወይም ደግሞ ክሬም ልጠብ እሱን እንጨምርበታለሁ። ይህን ይመስላል እንደምታዩት ማለት ነው። ያው pink መኮሮኒ ያው በተለምዶ ይባላል እንጂ orange ነው የሚሆነው። የቀዩን ሶስ እና ነጩን ሶስ ወይም ክሬሙ አንድ ላይ ሲቀላቀል የሚሰጠው መልክ ማለት ነው። ይህን ይመስላል እንግዲህ። ከዛ ይህንን ምንድነው የምናደርገው አሁን በቀጥታ መኮሮኒያችን ላይ በመጨመር መኮሮኒው ላይ mozzarella cheese መጨመር ይቻላል። እኔ ምንድነው የማደርገው እዚቹ ላይ እሳቴን አጥፍቼ እንደዛው በትኩሱ እንዳለ mozzarella cheese ከላይ ነሰንስበታለሁ። Mozzarella cheese ኡን ያው መልሰን አንድ ላይ ስንቀላቅለው እንደ መያያዝ ምናምን ሲሆን ተመልሰን ወደ መኮረኒያችን እንገለብጠዋለን ማለት ነው። እና ከመኮረኒያችን ጋር በደንብ አድርገን ቀላቅለን ለምንፈልግበት ጊዜ መመገብ ማለት ነው። ይሄን ይመስላል። ወይም ቅድም እንደገለጽኩላችሁ በትኩሱ መኮሮኒው mozzarella cheese ኡን እዚህ ላይ ማድረግ ትችላላችሁ። እንዲሁም ትንሽ ደረቅ ካለባችሁ ማለት ነው ቅድም ያስተረፋችሁትን የመኮሮኒውን ውሃ ማለት ነው መጨመር ይቻላል እንዳስፈላጊነቱ። ይህን ይመስላል መኮሮኒያችን። በመጨረሻ creamy ነው፣ በጣም ምርጥ ነው። Mozzarella cheese ኡ ደግሞ እንዳያችሁት በጣም የተጠባበቀ እንዲሆን አድርጎታል። ጣዕሙ ደግሞ በጣም ምርጥ ነው። እንዲሁም ደግሞ አሰራሩ በጣም ቀላል ነው። እናንተም ቤታችሁ ሰርታችሁ እንድትሞክሩት እንድታጣጥሙት እጋብዛችኋለሁ። በሚቀጥለው ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። በሚቀጥለው እስከምንገናኝ ድረስ ቻው።